ጥለሽኝ እንድትሄጂ አልፈልግም። እሺ?
አሁንማ እትዬ እስካሉ ድረስ ወዴት እሄዳለሁ?
ከሆነ ጥሩ። ስለዚህ ካሁን በኋላ አንቺን ለመፈለግ አልንከራተትም ማለት ነው።
አደይ አደይ፣ እንዴ አንተ ደግሞ እዚህ ምን?
ማሚ ዝም በይ፣ ልቀቂኝ። እሺ ቆይ ምንድን ነው የምትፈልጊው? አደይ ንገሪኝ፣ ከእኔ ምንድን ነው የምትፈልጊው? ልቀቂኝ ፍቅር።
እንዴ እናንተ
ፍቅር፣ ሁሉም ነገር ሲያንስሽ ነው። እሺ በአንቺ ምክንያት ሮማ እንዴት እንደሆነች አይተሻል።
ኧረ አረጋጉት ሴቶች። ማሚ ማሚ፣
ልቀቂኝ ፍቅር።
ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? የጽናት ቤተሰቦች በጣም አመሰግናለሁ። Like፣ share፣ subscribe ስለምታደርጉኝ ማለት ነው። ስራችሁን በጣም ወድጀዋለሁ፣ አመሰግናለሁ። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ መጥተናል። አደይና ዴቭ እንግዲህ አንድ ላይ እንዲሆኑ ሁላችንም ያለንን እየጣርን ነው ማለት ነው። ባለን ነገር እየጣርን ነው። በ comment ላይ ባካችሁ አንድ ላይ ሆኑ፣ እናንተ ነው የምንፈልገው። እናንተ ከተለያያችሁ ድራማውንም አናይም ልናይም አንችልም እያላችሁ ነበረ። እንደውም በ comment ኡ ላይ ማለት ነው ይችን ፍቅርን ባካችሁ አስወግዱልን። በአብዛኛው comment እንደዛ ነው። ፍቅር መቼ ነው የምትቀየረው? መቼ ነው የምትለወጠው? እያላቸው ነው እንግዲህ ፍቅር እንግዲህ የሆነ ወንጀል ሰርታ ፖሊስ ወስዶ እዛ ካልታሰረች በስተቀር መቼም እሷ ልትለወጥ አትችልም ማለት ነው። በነገራችን ትጀመር ጀምሮ ፍቅር ምንድን ናት? ፍቅር ለምን አትቀየርም አትለወጥም እያላችሁ ነበረ። ገና ሲጀምር ቪዲዮ ገና አሀ ብለው ሲጀምሩ ማለት ነው እንግዲህ አደይ ከዴቭ ጋር ልትሆን አችልም። ግን ያው ዴቭ ዓይንሽን ታየሁ ይበቃኛል ነው ያለው። እንግዲህ ተስፋም እየቆረጠ ነው እሱ። አንድ ፍቅር እያለች ደግሞ ሌላ እብድ መጣች ማለት ነው። ያየችውን ነገር በቃ ሄዳ ለሴትየዋ ነው የምትነግራት። ያየችውን ምንም ያርጉ ምንም ሄዳ ለሴትየዋ ነው የምትነግረው። እና ፍቅር እንግዲህ እሷን በቃ መቅጣት አለብኝ ብላ እናትየዋ ወስዳ አጉራት ነበረ ሆነ ክፍል ነገር ግን እንጀራ ስትወስድላት አንቃ ትገላት ነበር አዴን። በዛ የተነሳ እንግዲህ አዴና ዴቭ ትንሽ አወሩ ማለት ነው። ወደ ሊጋ ሸኝቶ እንግዲህ አደይ ለእናትየዋ ምንም ሳትል ብድግ ብላ ሄዳ ነበረ። እንጀራ ስመጣ ትጋግራለች ብላ ሰምታ ነበር ፍቅር ሄዳ እንግዲህ የሆነ መድኃኒት ነገር አረገችበት ሊጡ ውስጥ፣ ሊጡ ተበላሸ ማለት ነው። በሚገርም ነገር በተንኮል አንደኛ ናት። በቃ ምንም በቃ ምንም ማንም የሚያክላት የለም። በቃ ማንም የሚወዳደራት የለም። ይህን ከሷ የምንማረው እኮ ትልቅ ተንኮል ነው። በቃ ሰዎች ትናንሽ ልጆችም ሊያዩ ይችላሉ፣ ግን ከሷ ተንኮል መማር ጥሩ አይደለም። ትንሽ የሆነ ቀነስ ያለ ነገር ብታደርግ ጥሩ ነው። ማለት አንድ ቀን አጥፍታ ከሆነ አንድ ቀን ደግሞ ጥሩ ነገር መስራት አለባት። ፍቅር እሽሽ ትልና በቃ ይቅርታ አድርግልኝ ብላ የሆነ የማስመሰል ነገር በጣም ትችላለች ማለት ነው። ይቅርታ ትልና እናትየዋ ዞር ስትል ሌላ ነገር ነው የምትሰራው ማለት ነው። እና በጣም የሚገርመው እኔ አሁን ደስ የሚሉኝ ነገር ኤላና ሊሊ ናቸው። እስካሁን ድረስ ማንም በውስጣቸው ሊያስገቡ አልቻሉም። ማንንም ሊያስቀርቡ አልቻሉም። ነገር ግን ኤላና ሊሊ በጣም ደስ ይላሉ በፍቅር ማለት ነው። እንግዲህ ፍቅረኛሞች ወይም ደግሞ የወደፊት ፍቅር ለመያዝ ያሰባችሁ የነሱን መርህ መከተል አለባችሁ ወይም ደግሞ አለብን ማለት ነው። የሊሊንና የኤላን እንግዲህ ቀለበት አድርጎላታል ተንበርክኮ። አሁን ደግሞ ስለ ሰርጋቸው እያሰቡ ነው። የሆነ የእናቷና የአባቷን ንብረት አክስቷ ወስዳ ከሳት ነበረ። ለዛሬ ነበር ቀጠሯቸው፣ ሳይሆን ቀረ። ቀጠሮ ለሌላ ጊዜ ተላለፈባት ማለት ነው። በዛ የተነሳ ትንሽ ለምቦጯን ጥላ ነበረ ሊሊ ማለት ነው። እንግዲህ በላ ባብላት እያለች ነበር አደይ። ምንም አትሆንም እኔ እያለሁላት ምን ችግር አለ እያለ ነበር ኤላ። ኤላ እንግዲህ ከማንም አይገጥምም፣ ወደ ከቤትም አይወጣም። ነገር ግን የሚያባብለው እሷን ብቻ ነው።
ሌሎችም በቃ ማለት የእነሱ አርአያ ይሆናሉ ብዬ ገምታለሁኝ። ከፍቅር ምንም የምንማረው ነገር የለም። ከደብ ጥሩ ፍቅር እንማራለን፣ ተስፋ ባለመቁረጥ። እና ኤላና ሊሊ ደግሞ በጣም ያስተምሩናል በፍቅር ማለት ነው። እንግዲህ እቺ አዲሷ የመጣችው ሩታና ፍቅር ናቸው። እንግዲህ ሩታም የፍቅር አይነት ናት ማለት ያየችውን ነገር ሮጣ ትናገራለች፣ አትደብቅ። እንግዲህ ሁለቱ ይያያዛሉ። እርግጠኛ ነኝ ሩታም ማን ነው ዴቭን ትወደዋለች፣ ፍቅርም እሱን ትወዳለች። እንግዲህ ሁለቱ ይያያዛሉ ወደፊት ገና አይላቀቁም። እናትየዋ ከቤት ከወጣች ወይንም ደግሞ ወደ እናቴ ጋር ብላ ተሄደች ቤቱን በአንድ እግሮ ነው የሚያቆሙት ማለት ነው። እንግዲህ ባርኮት ይህን ሰሞን የለም፣ አልታየም፣ አልወጣም ማለት ነው። ያው ስራ ላይ ነው ብሎ ሄዷል ማለት ነው። እንግዲህ እስካሁን ድረስ የወጣም ነገር የለም ማለት ያው እየተናደደም ተስፋም እየቆረጠ በአደይ የሚመጣው አደይን ሲል ነበረ። አደይን ለማየትና አያደይን ሁኔታ ለማየት ነበረ። እንግዲህ ሳይመጣ ቀርቷል ማለት ነው። እናቱ መጥታለች። እንግዲህ አሹ አሹ ብልሹ አሹ ብልሹ ስራ አግኝቷል ማለት ሴትዮዋ ቀጥረዋለች። ነገር ግን አሁን ፍቅር ታባርረዋለች ማለት እናትየዋ ስራ ትሰራለህ፣ ትከፍታለህ፣ በሩን ተዘጋለህ፣ በር ሆነ ትጠብቃለህ ነው ያለችው። አሁን ፍቅር ታባርረዋለች ማለት ነው። ሰከንድ አታቆየውም ማለት ፍቅር አትወድም። እናቴ ይናገርብኛል ወይንም ደግሞ የሆነ ነገር ታረግ ይመጣና የሆነ ትነኩሰኛል ብላ ስለምትፈራ ታመናጭቀዋለች፣ ከዛም ታባርረዋለች ማለት ነው። ዳይመንድ እንግዲህ ሮማንን ሊነግራት ትንሽ ነበር የቀረው ፍቅሩን ማለት ነው። እኔ አሁንም ድረስ አፈቅርሻለሁ በፍቅር እይኝ እኔም በፍቅር ልንፋቀር ሊል ትንሽ ነበር የቀረው ግን ትቀየመኛለች ብሎ ዳር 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 ዳራ ብሎ አውርቶ ተወ ማለት ነው። እኔ እንደዚህ ሆዱን ተሚጎሸው ቢነግራት አምናለሁኝ ማለት ነግሯት እሽም አለችም እምቢ አለችም ነግሯት ቢቀር ይቀራል። እሷ ግን በጣም ተንኮለኛ ናት። ያው አንዳንድ ጊዜ እኛ ሴቶች ስንባል በቃ አሹና ዳይመንድ በምን እንደሚጣሉ ታውቃለች። በምንድን ነው የምትጣሉት? ለምን ትጣላላችሁ ትላለች። በምን እንደተጣሉ እሷ ታውቃለች። በእሷ መሆኑን አሹ በጣም ነው የሚወዳት የሚያፈቅራት። በቃ ከዛም ይዟት የመጣው ስለሚያፈቅራት ነው እዚህ ድረስ ይዟት የመጣው እና አሹም ደግሞ ማን ነው ዳይመንድ ደግሞ ከልጅነት የጀመረ የቃቃ ሚስቴ ነሽ፣ አሁንም ምንም የተቀየረው ነገር የለም። ስለዚህ እኔ አስተዳድርሻለሁ። እሱ ሄድና እዛ እነማየጋ እነማጋ እንትን ይረስ እያረሰ ይቀመጥ፣ ገጠር ይሄድ፣ እዚህ ስራ የለም እያለ ነበረ። ማለት ሮማንን ቤት አከራይቼ ተከራይቼ ጥሩ ቤት እዛ ትኖር ያለሽ እያለ ነበረ። ዳይመንድ እንግዲህ አሹ ስራ አግኝቷል፣ ወደ ገጠር ሊሄድ አይችልም ማለት ነው።